ባለን መጠነኛ ሀብት እነሱም የባሰባቸው ወገኖችን መድረስ አለብን በሚል ያው ዛሬ የእናንተ ፕሮግራም ሆኖ በፊታችሁ ቁመናል። ይህን ያመጣነውን ንብረት መኪና ውስጥ ያለውን ከእናንተ ውስጥ ያለው ወገን ኮሚቴ ማለት ነው አውርዶ አግባብ ባለው መንገድ እህቶቻችን ወንድሞቻችን እንዲሸኝልን ነው። ያመጣነው ንብረት ሙሉ እቃ ነው። ይህንን እቃ ደግሞ በመከራ ቀን የደረሰልን የኢትዮጵያ ቀይ መስቀል ማህበር የፍኖተ ሰላም ቅርንጫፍ ጽሕፈት ቤት የሰጠን እቃ ማስታወሻ እንዲሆን ብላችሁ ባትሸጡት ባትለውጡት ይመረጣል።
ያው መፈናቀሉ ሶስተኛችን ቢሆንም ከድሮ የተሻለ ደግሞ ዘንድሮ ያው እስካሁን ድረስ ራሱ ምንም አልሆንም፣ አልራበንም፣ አልጠማንም። ደግሞ ዛሬ በጣም የተለየ ደስ ብሎናል። ምክንያቱም ይህን ያህል መንግስት አውቆናል ወይ በሚል ማለት ነው። ከዛሬ ቀደም ስንፈናቀል ሶስተኛችን ነው የምንፈናቀለው ማለት ነው። በእርግጥ ሆድ ብሶና ሆድ ቢብሰንም ደግሞ አገራችን ሆኖ ምንም አይደለም፣ ችለነው ተቀምጠናል። ራቡንም ጥሙንም ሁሉን ነገር ችለነዋል። ዛሬ ደግሞ በጣም ደስ ብሎናል። ይህን ያህል መንግስት ታሳቢ አድርጎልናል ወይ በሚል እኔ በተለይ ደስ ብሎኛል። ግን ይህ ሲሆን ደግሞ ዛሬም ራሱ ትመለሳላችሁ ምናምን የሚባል ነገር አለ። ስንመለስ በእንዴት አይነት መንገድ ነው የምንመለስ? ሶስተኛችን ነው የምንመለስበት መንገድ ሶስተኛችን ነው። ግን እንዴት ምን ያህል ኃላፊነት ወስዶ ነው የሚመልሰን?
በምዕራብ ጎጃም ዞን ቀይ መስቀል ቅርንጫፍ ጽሕፈት ቤት ረዳት አስተዳደር ሰራተኛ ነኝ። ይህን ድጋፍ ማድረግ ያነሳሳን ድጋፍ መስጠት የተጀመረው የኢትዮጵያ ቀይ መስቀል ማህበር ከተመሰረተ ከ1927 ዓመተ ምህረት ጀምሮ ዜጎች በመላው ኢትዮጵያ በሁለት መንገድ ይፈናቀላሉ። አንደኛው የእርስ በርስ ግጭት ነው። በሌላ መልኩ ደግሞ በተፈጥሮ አደጋ ነው። በዚህን ሰዓት የሰው ልጅ ሳይፈልግ ከቀየው መፈናቀል ብቻም ሳይሆን ሕይወቱን እስከ ማጣት፣ አካሉ እስከ መጉደል፣ ሀብት ንብረቱም እስኪወድም ድረስ የምናየው ጉዳይ ነው። በዚህ አግባብ ላይ እንግዲህ የኢትዮጵያ ቀይ መስቀል ማህበር ከመንግስት ጎን ሆኖ ሁልጊዜም ተፈናቃይ ወገኖችን የዕለት ደራሽ ምግብ ይዞ በመቅረብ፣ መጠለያ በማቅረብ፣ ትራንስፖርት በመመደብ ሲደግፍና ሲደግፍ የኖረ ተቋም ነው። ዛሬም በቅርቡ እንደሚታወቀው በአማራ ክልል ብቻ የተፈናቀሉ ወገኖች በቁጥር ከዚህ ላይ እንደ ባለሙያ ልገልጽ ባልችልም በእኛ ተቋም ግን ተደራሽ የሆኑት ይልማና ዴንሳ ወረዳ ሜጫ መራዊ ከተማ ላይ፣ ሰከላ ወረዳ ግሽ አባይ፣ ቋሪት ዛሬ አሁን እንደምንሰጠው ዳቢ ከተማ ላይ።
እስካሁን መስከረም 2001 ጀምሮና በ2010 የተፈናቀሉ ከ2011 ሲደመር 2010 751 ተፈናቃይ እንደ ወረዳችን አለ ማለት ነው። እርግጥ መጀመሪያ ኮታውን የሰጡን እነሱ ናቸው። ቀይ መስቀል ማህበር 92 ሰው መርዳት እንዳለባቸው ሰጡን። እኛ በተጨባጭ ይብስ የሚሉትን 91 ሰዎችን መልምለን ሰጠናል። ከ91ዱ ሁሉም አልተገኘልንም፣ የሄደ ሊመለስ ይችላል። እስካሁን ወንድሞቼ እህቶቼ ብሎ እዚህ ድረስ መጥቶ ወረዳችን ድረስ ላደረገልን ድጋፍ አመሰግናለሁ። በተፈናቃዮችና በእኔ ስም ማለት ነው። ዞሮ ዞሮ 751ዱን ተፈናቃይ ማርካት አልቻልንም። በተለያዩ ድጋፎች የግብዓት አቅርቦት ችግር አለ። ወረዳ ላይ የበጀትም የምንም ድጋፍ አናሳ ስለሆነ ቢያንስ የቱ ከየትኛው ይብሳል የሚለውን ለይተን በተቻለ መጠን ቅሬታ በማያስነሳ መልኩ መልምለን መተማዎች ወይም ምዕራብ ጎንደሮች እዚሁ ከክልሉ ውስጥ የተፈናቀሉት ከቤንሻንጉልና ከኦሮሚያም የመጡትም ቢሆን የተወሰኑ ሰዎች እንደሄዱ መረጃው አለን። ያው በቁጥር ይሄን ታክል ባይባልም ሂደው የገቡ አሉ። ይሄ ብቻ አይደለም ተፈናቃዩ ግን እስካሁን ባለው ወደ 91 እና 92 ሰዎች 91 ሰዎች ነው የመለመል። ከዚህ ውስጥ ያው የሚመጡ ይኖራሉ። ወደ 60 አካባቢ እስካሁን እየተሰጠ ያለበት ሁኔታ ነው ያለ።